የምድር ተአምሮች ብዙ ናቸው። እሳት አያቃጥልም፣ ጥፊ አያሳምምም ቢባል ቀልድ ይመስላል። ፈገግ ማስባሉም የግድ ነው። ምንም ነገር ስሜት የማይሰጣት ሕፃን ልጅ ኬቢ ኬንግረስ ትባላለች። ከሞት ዓለም ጫፍ የተመለሰ አስደማሚው ሰው ከ19 ዓመት የኮማ ቆይታ መጨረሻው ሕይወት ዘራ። ከፖላንድ አገር የሚዳሰስ የድንቃድንቅ ቆይታችን ነው። እድሜዋ 28 ዓመት ቢደፍንም አሁንም ድረስ የ1 ዓመት ሕፃን ልጅ ዓለምን ጉድ ተአምር አስባለች። ከወደ አሜሪካ ሚድላንድ በድንቃድንቅ ቆይታችን እንቃኛለን። ኢሳም ሚዲያ። ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦቻችን፣ የድንቃድንቅ መረጃዎችን ይዘን መጥተናል። እስከ መጨረሻው አብራችን ቆዩ። Like ማድረጎን አይርሱ። ለዩቲዩብ ቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቱን ይጫኑ። ኢሳም ፕሮሞሽን። ኬቢ ኪንግረስ ምንም ስሜት የማይሰጣት የዓለማችን አስደማሚ ታዳጊ ሕፃን ልጅ። እጃችንን ወደ እሳት አጠገብ ስናስጠጋው የማቃጠልና የመለብለብ ስሜት ይሰማናል። ብንነካው ያቃጥለናል፣ ብንገረፍ ያመናል፣ ብንቆነጠጥ እንደዛው ህመሙን አንችለውም። በጉማሬ አለንጋ ብንመታ ደግሞ ህመሙ ያንገበግበናል። የፈላ ውሃ ስንነካ ቃጠሎውን ፍጹም አንችለውም። ወላጆች ሲገርፉን እናለቅሳለን። እንዲያው አልፎ አልፎ ሲያኮርፉንም ማልቀስ የልጅነት ተግባራቶች ናቸው። አንዳንዴ ሕፃን ሲገርፉት አይደለም ገና ሲቆጡት ሲኮሳተሩበት እልቅሻውን ይጀምራል። ታዲያ በተለይ ልጆች እያለን ሁላችንም ያሳለፍነው ያስፈራናል፣ ያስለቅሰናል ብለን ከምናወራቸው ተግባራቶች ናቸው። ኬቢ ኬንግረስ የተባለችዋ ሕፃን ግን ከእኛ ተለይታ ዓለምን ጉድ አጀብ አስብላለች። ምክንያቱም ፍጹም ህመም የሚባል ነገር አይሰማትም። ስለዚህ ይሄ ሁሉ ጣጣና ፍርሃት አይመለከታትም። ይቺ ሕፃን ልጅ እሳት፣ የፈላ ውሃ፣ ድብደባ፣ ቁንጥጫ፣ ግርፋት፣ ጥፊ፣ ጡጫ፣ የሳማ ቅጠል ንክሻ ወዘተ ሁሉ በተነጣጥል ቢፈራረቁባት ሆነ በጋራስ ቢከታተሉባት ምንም አይነት ስሜት የማይሰጣት ልጅ ከዓለም ሕዝቦች መሃል ተገኝታ ሳይንቲስቶችንና የሕክምና ጥበባትን ድንቅ አስብላለች። ሳይንቲስትና የሕክምና ጥበባት የካቢ ኬንግረስን ችግር ሲያስረዱ በጄኔቲክ መስመር የሚመጣ ፍጹም ያልተለመደ የነርቭ መታወክ ነው ይላሉ። ህመሙም በልዩ ስያሜው sensory autopathy normezi ብሎ ይጠሩታል። ክስተቱ ምንም አይነት የህመም ስሜት እንዳይሰማን የሚያደርግ የመጨረሻው የድንዛዜ ደረጃ ነው ብሎ ድምዳሜ ሰጥቶበታል። ሌላው ቅኝታችን ጃን ግሪስበርጊ ያለ ጭንቅላት መኖር ይቻላል። ያለ ጭንቅላት መኖር ቢቻልም ያለ ልብ ግን ለአንዲት ደቂቃ መኖር አይቻልም። አንድ ሰው ራሱን ስቶ ለ37 ዓመታት በሆስፒታል ውስጥ እርዳታ እየተደረገለት መኖር እንደቻለ በድንቃ ድንቅ መዝገቦች ቢሰፍርለትም ነገር ግን ይህ ሰው መንቃት አልቻለምና ሕይወቱ ልታልፍ ግድ ሆኗል። ከላይ ስሙ የተጠቀሰው ጃን ግሪስበርጊ የተባለው አስገራሚ ሰው ግን ከረጅም ዓመታት የራስ መሳት አደጋ በኋላ መንቃት በመቻሉ የሕክምና ጥበባትን ትኩረት ስቧል። ይህ ሰው ከ19 ዓመታት ካስቆጠረ ኮማ ውስጥ መንቃት የቻለ ብቸኛው አስደማሚና አስደናቂ ሰው የሚባሉ ስያሜዎች በዓለም መዝገቦች ላይ ተሰጥቶታል። ጃን ግሪስበርጊ የባቡር ሐዲድ መሐንዲስ ነበር። በ1998 በስራው ላይ እያለ በአንድ ባቡር ተጋጭቶ በጭንቅላቱ ላይ በደረሰበት አደጋ ምክንያት ከዚች ዓለም በሞት ሳይሆን በኮማ ለዓመታት ተለየ። በኮማ ተለየ ማለት ሕሊናው ሙሉ ለሙሉ ሳተ ወይም ያለ አንጎልና ያለ ጭንቅላቱ መኖር ጀመረ ማለት ነው። ይህ ሰው ከዛሬ ነገ ይነቃል ተብሎ ሲጠበቅ ድፍን አንድ ዓመቶች አለፉ። 2 ዓመትን አስቆጠረ። እንዲያ እንዲያ እያለ ዓለምንና የጤና ባለሙያዎችን እያስደመመ አስርት ዓመታትን አስቆጠረ። ይባስ ብሎ 15፣ 16፣ 17፣ 18 እያለ ዓመታቶች ተቆጠሩ። በመጨረሻ ይዞት የሄደውን የሞት ታናሽ ወንድም አሸንፎ በሕይወት በ19ኛው የኮማ ዘመኑ ለመነሳት የበቃ ፖላንዳናዊ ጃን ግሪስበርጊ ለዓመታት ራሱን ስቶ በሆስፒታል ውስጥ በሕክምና ሲረዳ ከኖረ በኋላ መንቃት የቻለ ብቸኛው ሰው በሚል የዓለም ድንቃ ድንቅ መዝገብ ላይ ስሙ ሰፍሮ ሁሌም ይነሳል። ይህ ጠንካራ ግለሰብ እጅግ በጣም ከተራዘመ እንቅልፍ ሲነቃ በዙሪያው ያየውና የሰማው ነገር ግራ አጋብቶታል፣ አስገራሚም ሆኖበታል። ከእነዚያ ውስጥ በዋናኝነት ተአምር ሆኖብኛል ያላቸው አራቱ የሚከተሉት ናቸው። እርሱ ሕሊናውን በሳተበት ወቅት ባለቤቱ የ3 ወር ነፍሰ ጡር ነበረች። ከረጅም እንቅልፍ ሲነቃ የ19 ዓመት ዕድሜ ያላትን ቆንጅዬ የምታምር ውድ ሴት ልጅ በስጦታ ተበረከተችለት። እርሱ ሕሊናውን በሳተበት ወቅት ሀገሩ ፖላንድ የኮሚኒዝም ስርዓት ተከታይ ነበረች ሲሆን ወደ ሕሊናው ሲመለስ ግን ጭራሽ እና ፍጹም ይሆናል ብሎ ባልገመተው ሁኔታ የኮሚኒዝም ስርዓት ፈራርሶ አገኘው። አጂብ ሆኖብኛል አለ። በእርሱ ዘመን ሰዎች ከርቀት የሚያገናኝ እጹብ ድንቅ የመገናኛ አውታር መደበኛ ስልክ ነበር። ከእንቅልፍ ሲነቃ ግን ከዚህ የባሰ ተአምረኛና ለማመን የሚያስቸግርን ነገር አየ። ገመድ የሌለው፣ ክብደት የሌለው፣ ምንም ነገር ያልተያያዘበት ሞባይል የሚባል ሚጢጥዬ ሳጥን የሚመስል ስልክን ተመለከተ። ቴክኖሎጂ ተንሰራፋ አለ። በእርሱ ዘመን ሰዎች የሚገናኙት በደብዳቤ ነበር። አሁን ሲነቃ በፌስቡክ እና በስካይፒ ዓለም በቀላሉ ተዋሃደች። ጃን ግሪስበርጊ ከ19 ዓመት በኋላ ሞትን ድል አድርጎ ከኮማ የተመለሰ አስደማሚው ፖላንዳናዊ። ዕድሜዋ 28 ዓመት ቢደፍንም አሁንም ድረስ የ1 ዓመት ሕፃን ልጅ ናት ቢባል ማን ያምናል? እውነታን የተላበሰ ተአምር በአሜሪካ አገር ሜሪላንድ ግዛት ፊኒስተሪ በተባለች ከተማ January 1998 የተወለደችዋ ብሩክ ግሪንበርግ ዕድሜዋ 28 ዓመት ቢደፍንም አሁንም ድረስ የ1 ዓመት ሕፃን ናት። ይቺ በ21ኛው መቶ ክፍለ ዘመን የሳይንስና የሕክምና ጥበባትን ግራ ያጋባች ሕፃን የዛሬ 28 ዓመት ብትወለድም ዕድሜዋ ግን 28 ዓመት ሊሆን ቀርቶ ከአንድ ዓመት በላይ ንቅንቅ ሊል አልቻለም። ልጅቷ በከተማው በስናይ ሆስፒታል ውስጥ ከተወለደችበት ዓመት ጀምሮ አካላዊና አእምሯዊ ለውጥ ወይም እድገት ወይም ደግሞ የዕድሜ መጨመር ፍጹም አይታይባትም። እንደነበረች ናት፣ ወደፊትም እንደነበረች ትቆያለች የሚሉ ግምቶች አሉ። ብሩክ ግሪንበርግ ምንጊዜም አዲስ ናት፣ አትለወጥም፣ አትቀየርም። የዛሬ ዓመት ሆነ የዛሬ 10 ዓመት ያው የ1 ዓመት ሕፃን ልጅ እንደነበረች ትቆያለች። ብሩክ ግሪንበርግ የሕፃንነት ውበቷ፣ የሕፃንነት አጥንቷ፣ የሕፃንነት አይኗ፣ ንጽህናዋ፣ ሳቋ እንደዚሁም አመጋገቧ፣ እንደዚሁም ደግሞ ለስላሳ ገላዋ፣ የሕፃንነት ክብደቷና ቁመቷ እንዳለና እንደነበረ ነው። የፍልስፍናና የሳይንሱ ሕግ ከለውጥ ሕግ በስተቀር ሁሉም ነገር ይለወጣል ቢልም ልጅቷ በተቃራኒው ይህንን ሕግ በመሻር ፈላስፋዎችን፣ ሳይንቲስቶችን ተፈታተነች። ይኸው ዛሬ ቅንጣት ታክል ለውጥ ሳይታይባት 3 አስርት ዓመታት ሊሞሉ ጥቂት ዓመታቶች ብቻ ቀርቶታል። ይቺ ልጅ የዓለምን ቴክኖሎጂ በደረሰበት የመጨረሻው ጥግ በተፈረከው የሕክምናና ላብራቶሪ መሳሪያዎች ሁሉ ምርመራ ተደርጎላታል። ነገር ግን አንዳችም አይነት የጄኔቲክ፣ የክሮሞዞም፣ የሆርሞን እና የኢሚዩኖሎጂ ግድፈት በውስጧ አልተገኘም። ምንም አይነት ፍንጭ የሚሰጥ ምክንያቶችም ሆኑ ሰበቦችን በምርመራ አልታየባትም። በመሆኑ ይህ ጉድ የጤና ይሁን አይሁን አልታወቀም። የፕላኔቶች ድንቅ የሕክምና ዶክተሮች በተለይም ስመጥር የሕፃናት ሕክምና ስፔሻሊስቶች ይቺን ታምረኛና ዘላለማዊ ሕፃን መረመሯት።
ዳሩ ግን አንዳችም አይነት ትንታኔ ወይም ሳይንሳዊ ማብራሪያ ሊሰጡበት ፍጹም ከአቅማቸው በላይ ሆኖ አልቻልንም አሉ። እርግጥ ነው፣ ሁሉም እንደመሰከሩት ጉዳዩ ከጭንቅላታቸው በላይ የሆነ ክስተት ነው። የዛሬ 27 ዓመት የአንደኛ ዓመት የልደት በዓሏን ያከበረችዋ ይቺ ሕፃን አምናም ካቻምናም ዘንድሮም ያው የ1 ዓመት ጨቅላ ሕፃን ልጅ ነች። እንደ ሳይንቲስቶች ትንበያ ብሩክ ግሪንበርግ እድሜዋ ከሰጣት ከ40 ዓመት በኋላም እንደነበረች የ1 ዓመት ሕፃን ልጅ ሆና ትቀጥላለች። በዚህ እድሜ ለመቆየት የሚከለክላት አንድም የስነ ህይወት ኃይል የለም፣ አልተገኘም፣ ሊገኝም ፍጹም አይችል ይመስላል። በምድር ላይ ልጅነትን የመሰለ ረቂቅ ውበትና ጥልቅ የዋህነት የሚታይበት ዘመን በፍጹም አይኖርም። ግን ውበቱ ከጊዜ ጋር መሄድ አለበት። ይቺ ሕፃን የዓለምን ሕዝብ እንዲገረም፣ የዓለም ሳይንቲስቶች ግራ እንዲጋቡ ዘንድ የልጅነት ውበቷንና የዋህነቷን የሙጥኝ ብላ እንደያዘች ብትቆይም ወላጆቿ እናትና አባቷ ደስተኞች አይደሉም። በልጅቷ ላይ ለውጥ አለመታየቱ እንኳን ወላጆችን እኛንም ጭምር አስጨንቆናል ሲሉ ሳይንቲስቶች ትንታኔ ሰጡ። የግሪንበርግ ወላጆች ድሮም ሆነ ዘንድሮ እጅግ በጣም የዋህ ፍጡር ማየት አሰልቺ ድራማ ሆኖባቸዋል። ማርም ሲበዛ ይመራል እንደሚለው የሀገሬ ሰው ሆነና ነገሩ። አምናም ሆነ ካቻምና ፈገግታ የማይለየው ሕፃን ልጅ ማየት፣ የሽንት ጨርቅ መቀየር፣ ጡት ማጥባት፣ ስታለቅስ ማባበል፣ እሽሩሩ ማለት፣ ማጫወት፣ ማዘል፣ ማጠብና ወዘተ ይታከታቸው ይመስላሉ። ይህንን ጽሑፍ ባነበብንበት ጥቂት ጊዜያት ውስጥ እንኳን የእያንዳንዳችን እድሜ ቢያንስ በ5 ደቂቃ በ300 ሴኮንድ ወይም ደግሞ በ3000 ማይክሮ ሰከንድ ጨምሯል። የግሪንበርግ እድሜ ግን ካለበት በፍጹም አልተነቃነቀም። የአገራችን አርቲስቶች እድሜያቸውን ደብቆ የተሰጣቸውን ጸጋ አሚን ብሎ ባልተቀበሉበት ጊዜ የፈጣሪ ተአምር ብዙ ሆኖ በ1 ዓመት ልጅነት እድሜ ላይ 28 ዓመትን ማሳለፍ ምን የሚባል የፈጣሪ ስራ ነው? ሐሳባችሁን comment ላይ አስቀምጡልን። ኢሳም ሚዲያ ስለተከታተላችሁን ከልብ አድርገን እናመሰግናለን። በወቅታዊ መረጃዎች እንደዚሁም ደግሞ በድንቃድንቅ መረጃዎች ተመልሰን እንገናኛለን። ቸር ቆዩልን።